ሜሊ፣ አንቺ እኮ የምትገርሚ ሴት እኮ ነሽ። እንደኔ እድለኛ አለ? አንቺ የነካሽው በሙሉ ስኬታማ ነው።
ቢኒ፣ አንተ ስለምታበረታታኝና የፈለግኩት እንድሆን ስለምትፈቅድልኝ እንዴት ተሳካልኝ። ፈጣሪ አንተን አይቀይርብኝ። ወዳለሁ ቢኒ።
እወድሻለሁ ሜሊዬ፣ የልጆቼ እናት። በምትፈልጊያቸው በማንኛውም በኩል ከጎንሽ ነኝ።
አመሰግናለሁ።
ሜሊዬ፣ ልጆች የትምህርት ቤት ሰዓት መውጫቸው ስለደረሰ እነሱን ቤት አድርሼ ወደ ስራ መመለስ አለብኝ።
በስራ ሰዓት እኔ ጋር ስለመጣህ በጣም ደስ ብሎኛል።
እኔማ የመጣሁት ያስገባሻቸውን እቃዎች ለማየት ነው። ማበረታታትም ስላለብኝ ታይልሽ ነው የመጣሁት።
ቢኒ፣ እቃውን ሳዝ እኮ ነግሬ አሳይቻለሁ። እንደያው ትንሽ ስሰራ ለአንተ ትልቅ መስሎ ስለሚታይ ነው እንጂ ገና እኮ ትንሽ ነው የተራመድኩት።
ትንሽማ አይደለም፣ እኔ ስኬታማ ነኝ። የልጆቼ እናት፣ ታማኝ፣ መልካም ሰው።
አቤት ሙገሳክ! በቃ በዓለም ላይ ከኔ በላይ ሴት የለም ማለት ነው።
ለእኔ የለም ፈጽሞ።
አቤት እትዬ፣ ደህና ዋልሽ?
እንዴት ዋልሽ ጌጤ?
እግዚአብሔር ይመስገን።
አዘጋጀሽ ጠዋት የነገርኩሽን?
አዎ፣ ሁሉንም ሰራርቼ መክሰስ አቅርቤያለሁ።
ጎሽ፣ በቃ ቤቢ መክሰሱን በልቶ ሲጨርስ መድኃኒቱን አጠጪው። እሺ?
ሜሉ፣ አታስቢ፣ ሁሉንም አደርጋለሁ።
እሺ በቃ ጌጤ፣ ቻው ቻው ቻው። ለምን መጣ?
ስለምፈልግሽ፣ ስለምወድሽ፣ ስለምታስፈልጊ።
ሁለተኛ አትምጣ አላልኩህም? ያማል እንዴ አንተ? ትዳሬ ማፍረስ ነው ፍላጎትህ?
እንዴ ጥያቄ እስክመለስልኝ መምጣቴን አላቆምም። ቆይ እስኪ እስከ መቼ ነው የእኔና ያንቺ ነገር ሚስጥር ሆኖ የሚቆየው?
እባክህ ተወኝ። ትዳሬን አትበጥብጥ፣ ህይወቴን አትረብሽ፣ ልጆቼን ላሳድግበት። በፈጠረ እባክህን። በቃ ሚስጥር የሆነ ሁሉም ሚስጥር ሆኖ ይቀመጥ። እኔን ተወኝ በቃ።
ይኸውልሽ እኔ አንቺን አጥቼ መኖር አልችልም።
አሌ መጣ። እባክህን ውጣልኝ ሳትዋረድ። እንዴ ምን ነው ቢኒዬ? ምን ሆነ መጣህ? ምን ነው?
ምን ነው ደንበኛ ነው?
አዎ። ምን ነው ችግር አለ ቢኒዬ?
ምን ደንበኛ አይመስልም። ምን አይዞሽ፣ ተረጋጊ። ምን ነው ውዴ?
ግን ለምን ተመለስክ ቢኒዬ?
እኔማ ስልክ ረስቼ ነው የመጣሁት። በቃ እንገናኛለን ውዴ።
እሺ ቻው።
እኔ እከፍታለሁ። ቆይ።
እትዬ ታች ስልክ እየፈለገች ነው።
ጌጤ ምን ሆነሽ ነው?
ይቅርታ አላወኩም።
በይ እሺ፣ በጊዜ ተኝ። ጠዋት ስለምንነሳ ቶሎ ተኝ።
እሺ፣ ደህና ደሩ።
እናት አለሜ እንዴት ዋልሽ? ደህና ነኝማ። ትላንት እኮ አውርተን ነበር። አረጀሽ እንዴ? እኔ እናት እማዬ እባክሽን ተስፋ እየረበሸኝ ነው። ለቢኒ ይነግረዋል ብዬ በጣም ፈራው። ምን ይሻለኛል? እማዬ በጣም ተጨነኩኝ። በተደጋጋሚ ባልሽ ጋር ሄጄ ሚስጥር እናገራለሁ እያለ ይዝትብኛል። ፈርቻለሁ እማዬ። ተስፋ ከአቅሜ በላይ ነው። ይነግረዋን ብለን ብንቆጣ እንኳን ማስቆም አንችልም። እስቲ በደንብ አስቢበት እማዬ። አንቺ እኮ ለሁሉም ነገር መላ አታጭ። ወይ እማዬ ይቅርታ፣ ሰው መጣብኝ፣ መልሼ እደውልልሻለሁ። እሺ ሰላም።
ምን አርጊ ነው የምትላት ልጄ?
ማማ እኔ እወዳታለሁ። መውደድ ደግሞ መብቴ ነው።
ትዳሯን አትረብሽ።
ምን አርጌ ነው የረበሽኩት ትዳሯን?
ከሚወዳት ባሏ ከተሳካው ትዳሯ ልታፈናቅላት ነው እንጂ ሌላ ምን ጉዳይ አለ?
ከባሏ በላይ እኔ እወዳታለሁ። በቃ አዎ፣ ደግሞም ከሱ በላይ እኔ ያስፈልጋታለሁ።
አንተ ሰውዬ ጤነኛ ነህ?
በደንብ ጤነኛ።
አንድ ቀን ልጄ ሰውነትና ተሳሳተች። እኔ ደግሞ ተቃውሚያት ነበረ።
እሺ አሁን ምንድን ነው የሚሉኝ?
በቃ አሁን አንተ ይቅርታ አድርግላት። ስህተቷን ተቀበልና ሚስጥር ሆኖ ይቀመጥ።
ይቅርታማ አድርጌላታለሁ እኮ። ግድ የለም እርሶ ምንም አይጨነቁ። እስካሁን የደበቀችውን ሚስጥር ሁሉ ባሏ ጋ ሄጄ ነው ማፈነዳላት።
አንተ ምቀኛ ምን ልታተርፍ ነው? የልጄን ትዳር ልትረብሽ ነው?
ያሳዝናል። ለካ ሜሪ ፍቅር የማትረዳው በእርሶ እጅ ስላደገች ነው። ቁርጥ የእናቷ ልጅ።
ምን አልክ አንተ ባለጌ ስድ? ውጣልኝ ከቤቴ ውጣልኝ! ልጄም ጋር አጠገቧ እንዳትደርስ ውጣልኝ! ውጣልኝ ከቤቴ ውጣልኝ! ውጣልኝ! ውጣልኝ!
ጌጤ ጌጤ ጌጤ፣ ሰዓት እኮ እየረፈደብኝ ነው። ጌጤ ቶሎ ቶሎ ብለሽ አቀራርቢ እንጂ። እኔ የምልሽ ጌጤ፣ ያመጣሁልሽን አስቤዛ አየሽው?
አዎ አይቼዋለሁ። ሁሉንም አምጥተዋል።
እንግዲያው ልጆቹ የጠየቁሽን ሳትሳቀቂ ስሪላቸው። እንግዲህ የሚፈልጉትን።
ሁሉንም አስቤዛ አምጥተዋል ጋሽ። አመሰግናለሁ። ደግሞ ልጆቹ እያስጨነቁኝ ነበር።
የረሳሁት የለም አይደል?
አረ ምንም የረሱት የለም። ግን
ምን ነው? ምን ረሳሁ?
የተፈጨ ጨው ረስተዋል ጋሽ።
ጨው አልገዛሁም እንዴ? እንዴት ረሳሁት እባክሽ። በቃ ችግር የለውም። ልጆቹን ከትምህርት ቤት ሳወጣ በዛው ይዤልሽ እመጣለሁ።
አረ ግድ የለም፣ እኔ ራሴ አንኳሩን ፈጨዋለሁ። አይጨነቁ።
ለእሱ አትጨነቂ።
እሺ ጋሽ።
ችግር የለውም። ይልቅ ቀስቅሻትና ቁርስ አብራኝ ትብላ።
ማን እትዬ ነው?
ታዲያ ማን ሌላ ሴት አለ? እስካሁን ተኝታለች ማለት ነው? ምን ፈለግ?
ተስፋ ይባላል።
አውቃለሁ።
እሷን ፈልጌ ነው።
ቆይ አንተ ከምወዳት ሚስቴ ምንድን ነው የምትፈልገው?
አዎ ፍቅሯን ፍቅሯን አፈቅሯል።
ጤነኛ ነህ? ሁለተኛ አንተ የምታወራውን ነገር በምንም አላምንም።
በጣም ጤነኛ ነኝ።
በብዙ ነገር ሚስቴን ስትረብሻት አይቻለሁ። ነገር ግን ሚስቴን እኔ አውቃታለሁ፣ እወዳታለሁ፣ አፈቅራታለሁ።
አዎ እንደምትወዳት አውቃለሁ። ስለዚህ
አትፈታተነኝ ሰውዬ። አንተ ትዳሬን ልትበጠብጥ የመጣ ሸይጣን ነህ።
እመነኝ፣ በጣም ብዙ የምነግርህ ነገር አለ። እመነኝ።
አውቄያለሁ። ራሷ በራሷ ሰዓት ትንገረኝ ብዬ ነው።
መቼም ቢሆን የደበቀችው ሚስጥር አትነግርህም። ልግባና ላናግርህ።
ሚስቴን እንጂ አንተን አላውቅህም። ደግ አደረገች።
ተረጋጋና ስማኝ።
አሁን ውጣልኝ፣
ገብተን እናውራ።
ውጣልኝ፣ ትወጣልኝ እንደሆነ ውጣልኝ።
እናውራ።
ከዚህ በኋላ የምወስደውን እርምጃ
በቃ ልጄ አታልቅሽ። በቃ በቃ የሚመጣውን ሁሉ በጸጋ መቀበል ነው። በቃ አታልቅሽ የኔ እናት። እኔ እናትሽ አሳምነዋለሁ። በቃሽ፣ ይበቃል። ያለውን በጸጋ መቀበል ነው። በቃ ይበቃሻል እናቴ፣ አታልቅሽ፣ አይዞሽ።
ምኑ ነው የምታሳምኚው እማዬ?
በቃ እኔ እናትሽ የቻልኩትን ያህል አድርጌ አሳምነዋለሁ።
ልጆቼን ያለ አባት ላሳድግ ነው? በእኔ ጥፋት ለምን ከአባታቸው የለዩም እማዬ?
ኧረ በስመ አብ በይ፣ በላይሽ ላይ አታሟርቺ። እኔ እናትሽ መላ ታውቂያለሽ ትይኝ የለም እንዴ? መላውን አመጣለሁ።
ምንም እያሟረትኩ አይደለም። ግን ምን ልትዩ ነው እማዬ? ልትዋሺው ነው?
ኧረ በፍጹም የምን ውሸት መናገር ነው? እውነት መናገር ነው እንጂ ሌላ መፍትሄ የለውም።
እውነትሽን ነው? ወይኔ ጉዴ!
ልጄ እኔ እወድሻለሁ። ብታጠፊም ባታጠፊም ልጄ ነሽ፣ እወድሻለሁ። ምን ነው ተበሳጨሽብኝ?
ያ ተስፋ ነው። ስልኩን block ሲያደርገው በሌላ ስልክ መልሶ ይደውላል።
አምጪ እስቲ እኔ አናግረዋለሁ። አምጪ አምጪ። Hello ተስፋ ነህ? አንተ መናጢ ምን አባክ ነው ልጄን የምትረብሻት? ተውልኝ ልጄን፣ ልጄን አትረብሻት በህግ አምላክ። አንተ ሰው እብድ ነህ። ሄደህ ሚስትህን ፈልግ። ልጄን አትረብሻት፣ ባለትዳር ነች። ትዳሯን አትበጥብጥ።
ክፉ ይቅረብህ አንተ መጋኛ። ድጋሚ ልጄ ጋር እንዳትደውል አንተ ከይሲ እርኩስ የተረገምክ። ቱ እኔ እኮ ስድብ አላውቅም ነበር። እንደው ልጅ ለካ በልጁ ሲመጣበት እንደው ሰው አውሬ ይሆናል።
ይኸውልሽ እማዬ፣ እንደዚህ ነው የሚያደርገን። በየቀኑ እየደወለ እንዲህ ነው የሚጨቀጭቀን።
ተይውማ ልጄ፣ እኔም አደርገው እኔ ያውቃለሁ። 9:30 እመጣለሁ ብሎኛል። ልጆቹን አድርሼ ባለቤትሽ እኔም አደርገው እኔ ያውቃለሁ።
እዚህ ይመጣል።
አንቺም ተረጋግተሽ ወደ ስራሽ ሂጂ። ምንድን ነው ይሄን ያህል መጨነቅ? እኔ እናትሽ እያለሁልሽ። አይዞሽ፣ አንቺም ወደ ስራሽ ሂጂ።
እማዬ በቃ እኔ ወደ ስራ ልሂድ።
እሺ ልጄ፣ አትጨነቂብኝ። እንደሚሆን እናደርገዋለን። አትጨነቂ።
በቃ አልጨነቅም። እሺ በቃ ደህና ዋይ። እሺ አይዞሽ፣ በቃ ደህና ዋይ።
እሺ ደህና ዋይ።
ልጄ በቃ ወስኝ።
ምኑን ነው የምወስነው እማዬ?
ለባልሽ ሁሉንም ፍርጥርጥ አድርገሽ ንገሪው።
እማዬ እየቀለድሽብኝ ነው እንዴ? እኔ እኮ ብዙ ስራ ትቼ የመጣሁት ፀጉርሽን ቅቤ ልቀባሽ ስላልሽኝ ነው።
ከስራው ትዳርሽ ይቀድማል።
እና ተናግረሽ ትዳርሽ ይፍረስ ነው የምትይኝ?
እንግዲህ በራሱ መንገድ ሰምቶ ከሚወስን አንቺ ብትነግሪው ይሻልሻል።
እንዴትም ቢሆን ሊያውቅ አይችልም።
ምን ነካሽ የኔ ልጅ? ሊያውቅማ ይችላል።
እኛ እኮ አንነግረውም።
ሞኝ ነሽ እንዴ? ተስፋ ራሱ ነግረዋለሁ እያለ ነው።
እሱንም ቢሆን እለምነዋለሁ።
ስንቴ ለመንሽው? ከአንቺ አልፎ እኔ ራሴ ስንቴ ለመንኩት።
ካልሆነ ደግሞ ማስፈራረዋለሁ።
በጸብም በፍቅርም ያልሞከርነው ነገር የለም።
እና አልተሳካም ብለን ነገሩን እናበላሸው።
ቢናደድብሽም አንቺ ቀድመሽ ብትነግሪው ትዳርሽን የማዳን እድል አለሽ።
እማዬ እኔ እኮ በጣም ተጨነኩኝ።
ይገባኛል፣ ይጨንቃል ልጄ። እኔም እንዳንቺ ተጨንቄያለሁ።
እሺ ምን ላርግ?
በቃ ጸሎት ማድረግ ነው መፍትሄው።
ምን ብዬ ነው የምጸልየው? በደሌን ሸሽጌው።
ቢጨንቅሽም መፍትሄው መናገር ነው።
አይ አይሆንም።
እንደው ማዘርዬ ቡና ላፍላለህ ምናምን እንኳን አልባልም።
እኩያ እንጂ በልቶብህ ነው ከኔ የምትቀልደው?
ኧረ አይደለም። እሺ አሁን ለምን ተፈለግኩኝ?
አይ ልጄ ምን አስቸኮለ? ይኸው ልነግርህ አይደለም።
እሺ እሺ ንገሩኝ።
እንግዲህ ልጄ ስማኝ፣ ሜላት ብዙ መከራ ያየሁባት አንድ ልጄ ነች።
ቆይ አንዴ እዚህ ጋር
ዝም በል እንጂ ልጨርስ ነኝ።
እሺ እሺ ጨርሱ።
እንግዲህ ልጄ በሰላም ኖርኩ ስትል አንተ መጣህባት።
እና እኔ ምን ላድርግ?
ልጆቿን እያሳደገች አይደለም? ከትዳሯ ብትፋታ አንተ ምን ትጠቀማለህ?
እሺ እኔ ሳላሳዝንም የእሷን ፍቅር ሳላገኝ ስቀር የእኔ ፍቅር አይታያችሁም?
እሷ እኮ ባለ ትዳር ናት፣ ያውም የልጆች እናት።
አውቃለሁ እኮ አውቃለሁኝ፣ ግን እወዳታለሁ እወዳታለሁ።
ልከራከር ሳይሆን ልለምንህ ነው የጠራሁህ።
እኔ ማንም እንዲለምነኝ አልፈልግም።
የልጅቷ ህይወት አይበጥበጥ። እባክህ ልጄ፣ እባክህ ተለመነኝ።
እናንተ እኔን ልትረዱኝ አልፈለጋችሁ። ለዛ ነው።
ብረዳህ ደስ ባለኝ፣ ግን አልችልም። አሁን አንተ ነህ እኛም መረዳት ያለብህ።
ለምን?
እኔ ካልተሳካልኝ ሁሉም ነገር ይበላሻል ማለት የለብህም ልጄ።
እሺ ለማንኛውም አስብበታለሁ ማዘሬ፣ ግን ውስጤ ማሸነፉ ከቻልኩ ብቻ ነው።
ኧረ እባክህ አንተ ልጅ፣ ኧረ እባክህ ተለመነኝ።
አይ ብቻ እዚህ መቆየት ብዙ አልችልም። ቡናም አልተፈላልኝ፣ ልሂድ በቃ የኔ እናት።
ምን ሆነሻል? ታተኩሻለሽ እኮ የኔ ፍቅር።
አይ ምንም አልሆንኩም።
ደህናማ አይደለሽም። ስራ በዝቶብሽ ነው?
አይ ደህና ነኝ። ልጆቹ ተኙ?
አዎ፣ እራት አብልቻቸው አስተኝቻቸዋለሁ።
ጥሩ።
አንቺ እኮ አልበላሽም። የሆነ ነገር ላምጣልሽ እንዴ?
ምንም አልበላም፣ ሆዴ አልጎደለም።
መቼ በልተሽ ነው?
ቅድም ቤት እንደገባው በልቻለሁ።
እሺ፣ እኔማ ቤት እንደዛ ከሆነ መድኃኒት ነገር ውሰጂ።
ተው እባክህ፣ ነገ ጧት ወስዳለሁ።
በቃሽ፣ ካልፈለግሽ ተኝ። እኔ እዚች ጋር ስራ አለችብኝ፣ እሷ ልስራ።
አመሰግናለሁ ጌታ።
እሺ የኔ ፍቅር፣ በቃ ተኝ፣ አንቺ እረፍት አድርጊ። እኔ ትንሽ ምጽፋት ጽሁፍ አለች። ደህና ነኝ። ቀለል ይበልሽ፣ ተኝ። እማዬ ለማመን ከበደኝ።
አዎ እውነት ነው፣ ይከብዳል። አልፈርድብህም።
እሺ ይህን ሁሉ ዓመት ለምን ደበቀች?
እኔ ነኝ ልጄ አትንገሪ ብዬ አልኳት። እኔ ነኝ በእውነት ያሳመንኳት።
እውነት ግን ሜሉ በ16 ዓመቷ የወለደችው ልጇ ነው ተስፋ?
አዎ እውነቱ ይሄ ነው። በ16 ዓመቷ የወለደችው ልጅ ነው።
በጣም ይገርማል።
አዎ ይከብዳል፣ አልፈርድብህም።
እንግዲህ ያዝናለሁ።
እኔ ነኝ ጥፋተኛዋ፣ አትንገሪ አልኳት። እኔ ነኝ ያሳመንኳት። አዎ በ16 ዓመቷ የተሳሳተችው ዛሬ ድረስ ሰላም ነሳት። እኔንም እንቅልፍ አሳጣችኝ። በቃ እውነቱ ይሄ ነው።
እርሶማ ምን አጠፉ?
እባክህ ልጄ ቢኒ፣ በእኔ ዘን እንጂ በልጅ አትዘን።
እኔ እኮ ለሜሊ ነው ያዘንኩት። ምን ያህል እንደተሰቃየች አሁን ነው የገባኝ።
ያኔ ስትወልድ ብዙ ተሰቃይተናል። የተስፋ አባት ነው ጉድ የሰራ።
በልጅነቷ የሰራችው ጥፋት እስካሁን አሰቃያት።
እና ልጄ ምን ትላለህ?
እኔ ለእሷ ነው ያዘንኩት እንጂ እኔ በፍጹም ለእሷ አላዝንም። እኔ ልሰቃይልሽ ሚስቴ።
ከምር ነው ልጄ። ተመስገን ቸሩ መድኃኔዓለም። ክፉ ወንድ በ16 ዓመት አስረግዞ ጠፋ። እንዲህ አይነት ደግሞ ደግ ወንድ ለልጄ ሰጠህልኝ። ተመስገን ጌታ፣ ተመስገን ተመስገን።
ተነሽ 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 ተነሽ።
ተመስገን ተመስገን።
እኔ እኮ አምናታለሁ። ሳገባት በሁሉም ነገር ከጎኗ እንደሆን ቃል ገብቼ የገባሁበት ነው።
አይ ልጄ በጣም መልካም ሰው።
ከኔ በፊት ለሆነ ነገር ተቸግራ ለምን ትሰቃያለች?
ለሰው አትንገሪ ብዬ አሳደግኳት።
እርሶስ በእርግጥ እውነት አሉት።
ቢንዬ ያኔ አባቷ ትቶን ሄደ። ሁሉ ነገር ግራ ገባን።
እና ቆይ ተስፉ የት አድጎ ነው የመጣው?
አሜሪካ ያለው ወንድሜ ነው ተስፉን ወስዶ ያሳደገልኝ።
ከአሜሪካ ነው የመጣው?
አዎ እድሜ ለወንድሜ በ3 ዓመት ወስዶ ያሳደገልን። በስሙ ነው የሚጠራው።
በጣም ትልቅ ስቃይ አሳልፋቸዋል።
የተስፋም አባት እሱን አላውቅም ብሎ ጠፋ።
እሺ።
ገና በ16 ዓመቷ በክፉ አየብኝ፣ ልጄንም አሰቃየብኝ።
እሺ፣ ሌላ ያልነገሩኝ ታሪክ አለ እማዬ?
ያለፈው አለፈ። ይኸውልህ ቢንዬ።
አቤት።
ለሁሉም ጥፋት ስለደበቁ ስለዋሸሁ ይቅር በለኝ።
ማዘር፣ ምንም ችግር የለም።
ልጄን እኔ ነኝ በ16 ዓመቷ ያስደነገጥኳት፣ ውሸትም ያስተማርኳት።
አረ ይቅር ብዬዎታለሁ።
እባክህ ልጄ ይቅር በልኝ፣ ይቅር በላት። እኔ ባለማወቄ ነው፣ መሀይም በመሆኔ ነው ተሳስቻለሁ። ይቅር በልልኝ ከልብህ ልጄ።
እኔ ነኝ ይቅርታ ማለት ያለብኝ። እኔ ነኝ ይቅርታ ማለት ያለብኝ እናቴ።
ተገላግለሻል ልጄ። ባልሽን ካሳ ሰጠሽ ፈጣሪ።
ምን አለሽ እማዬ? ወይኔ ጉዴ ፈላ።
ኧረ እሱ የተባረከ ሰው ነው፣ ምንም አላለም።
ምን ማለትሽ ነው እማዬ?
ይኸውልሽ ሚልዬ፣ እሱም ወደ ስራ ሄዷል፣ እኔም ልወጣ ነው። ባዶ ቤት እንዳይጠብቀው ቶሎ ወደ ቤት ይችላል።
ምን?
ይቅርታ ጠይቄዋለሁ። አይዞሽ አትፍሪ።
እማዬ ምንድን ነው የምታወሪው?
በቃ ቅሬታዬን ተቀበለ አልኩሽ እኮ። አንቺ ደግሞ።
ወይኔ ጉዴ! አትናገሪው ብዬሽማ ከዚህ በኋላ ይቅር አይለኝም። ወይኔ ጉዴ!
ሄሎ ሄሎ።
ልጆቼ አንቺ ተንከባከቢያቸው እሺ።
ሜሊ እባክሽ እንደዚህ አታርጊ። ባይሆን ይምጣና ተነጋገሩ እባክሽ።
የባሌን ዓይን ቀና ብዬ የማይበት ምንም ድፍረት የለኝም።
አንቺ እኮ ምንም አላጠፋሽም። እኔ ነኝ እጅ ያወራሁት። ለእሱም ይቅርታ።
አንቺ ምን አረግሽ? እኔ ነኝ እንጂ።
አንቺ ጥሩ ሚስት፣ ጥሩ እናት፣ ጥሩ አሰሪ ነሽ።
ጥሩ ሰው አንዳንዴ መጥፎ ነገር ያደርጋል።
እባክሽ እትዬ ይቅርታ አድርጊልኝ።
ይቅርታ አንዳንድ ቦታ ተገቢ አይደለም፣ ተበዳይን ከመጉዳት ውጪ።
እባክሽ እትዬ በይቅርታ ለመፍታት ሞክሩ።
አመሰግናለሁ ጌጥዬ። ባይሆን ጥቁሩን ጫማ ሻንጣ ውስጥ አልከተትኩትም። በፌስታል አድርገሽ ታመጭልኛለሽ?
እባክሽን የትም አትሂጂ። እግሩ ስርም ቢሆን ወድቄ ይቅርታ እለዋለሁ።
ጌጥዬ አመሰግናለሁ። ይልቅ ጥቁሩን ጫማ ረስቻለሁ። በፌስታል አድርገሽ ታመጭልኝ።
የኔ ሚስት ቱርክ ልትሄጂ ነው ዱባይ?
እናቴ ጋር ልሄድ ነው። ይቅርታ ባይገባኝም ቢያንስ ከዓይንህ ልራቅ።
ሁለት ህፃናት ልጆችሽንና እኔ ትልቁን ልጅሽን ለማን ትተሽ ልትሄጂ እ?
ተወኝ፣ በጣም በድዬሃለሁ።
ተረጋጊ። ሁሉንም ነገር ሰምቻለሁ።
የምርህን ነው?
ብቻሽን መቋቋም ያልቻልሽውን ነገር ተቋቁመሽ እንዳለፍሽ አውቄያለሁ። ዛሬ እስከ እኔ ጋር መኖር ትፈልጊያለሽ?
የምርህን ነው?
አዎ።
እንደ ድሮ ትወደኛለህ?
አዎ።
የምርህን?
ዛሬም አፈቅርሻለሁ።
ታፈቅረኛለህ?
ዛሬ ዛሬም እወድሻለሁ። የኔ ሚስት።
አመሰግናለሁ። በጣም